ሳሮን፣ አንቺ ሳሮን ነይ። ቆይ ምን ሆነሽ ነው እስካሁን ቁርስ ያልሰራሽው?
ይቅርታ አክስቴ፣ ስራ በዝቶብኝ ነው።
ኧረ እባክሽ ብዙ ስራ እንዳለበት ሰው ደግሞ አሁን ሂጂና ቁርሴን አምጪልኝ።
ይቅርታ አክስቴ፣ ስራ ይዤ ስለነበረ ነው።
ሂጂልኝ አልኩሽ። በቃ ቁርሴን አምጪልኝ። ምን ትመስላለች? ታስጠላ። ቶሎ በይ። ውይ ይቺ ደግሞ ደወለች። የተረገመች በትስ ልጇን ፈልጋ ነው የሚሆነው። አንቺ ሳራም ነይ። ሰሚኛለሽ? ያቺ እናትሽ እየደወለች ነው። ስልኩን አንስቼ እሰጥሻለሁ። በስነ ስርዓት ነው የምታወራት። ገባሽ አይደለ? እንዳትቀበጣጠሪ። አለበለዚያ ግን ጉድ ከራሴ ነግሬሻለሁ። ነይ ቁጭ በይ። Hello እህቴ፣ እንዴት ነሽ? አለን እግዚአብሔር ይመስገን። ደህና ነሽ ወይ?
ደህና ነኝ እማዬ። አዎ። አዎ። እማዬ ናፍቀሽኛል እኮ አትመጪም?
ልጅ አይደለች ናፈቅሻት። ትምህርቷንም በስርዓት እየተማረች ነው። ሰሩዬ ጎበዝ ናት። እውነት ነው እህቴ፣ ያንቺ ልጅ ማለት የኔ ልጅ ማለት አይደለች እንዴ? እንዴ እንደዚህማ አትበይ፣ ይከፋኛል። እውነትሽን ነው። ግን ሳሮን የኔ የመሰለ ልጅ አግኝቼ ነው እንዴ?
አዎ እማዬ።
እሺ እህቴ እንወድሻለን። እሺ እናቴ ቻው። አንቺ ናፍቀሽኛል ምናምን የምትይው እኔን ከእህቴ ጋር ለማጣላት ነው? እኔ ምን በድዬሻለሁ? የበደልኩሽ ነገር አለ?
ይቅርታ አክስቴ።
ይቅርታ ትያለሽ እንዴ? ይቅርታ ይነግርሽና አሁን ጥፊልኝ ካጠገቤ ሂጅ ከዚህ ጋር ታስጠላ። በእናታችሁ ምን ትመስላለች? ናፍቀሽኛል ምናምን ትላለች እንዴ?
አክስቴ አልተሻለችም እንዴ? እንዴት ነሽ?
ምን ይሻለኛል? አንቺ እያለሽ አንቺ ራሱ አንድ በሽታ እኮ ነሽ። አንቺ እያለሽ እንዴት ይሻለኛል? ጭራሹን ደግሞ ዛሬ በር ዘግተሽብኝ ሄድሽ አይደለ?
ይቅርታ አክስቴ፣ ፈተና ስለነበረ እኮ ነው።
የትኛው ትምህርት ነው ፈተና ፈተና የምትይው? መች ተማርሽውን ትምህርት ነው ፈተና ፈተና የምትይው? እኔ ይኸው ከነጋ ጀምሮ ቁርሴን እንኳን የሚያበላኝ አጥቼ ባዶ ሆዴን ነው ያለሁት። እሺ፣ በዛ ላይ እንደዚህ ታምሜ።
በቃ አሁን ምግብ እሰራልሻለሁ።
ሂጂ አሁን ልብስሽን ቀይሪና ኩሽና የሚሰራ ስራ አለ። ገና ለገና እናቴ ትመጣለች ብለሽ ነው አንቺ። ቆይ አሁን ምንድን ነው የሚሻለኝ? እቤት ውስጥ እንኳን ምንም አይነት ነገር የለም፣ የሚላስ የሚቀመስ የለም። ያቺ የተረገመች እህቴንም ደውዬ ብር ላኪልኝ ብላት ምን አደረግሽ ነው የምትለኝ። በቅርብ ነው የላከችልኝ። ምን ይሻለኛል? ወይኔ ፈጣሪ ሆይ ምንድን ነው የምታደርገኝ? ለምን ሙሉ ጋር አልደወልም? ቆይ እሷ ጋር ደውዬ የምትለኝ እሰማለሁ። Hello፣ ወይ ማሬ እንዴት ነሽ? ሰላም ነው አለሁ፣ እግዚአብሔር ይመስገን። እኔ የምልሽ አንድ ነገር ላስቸግርሽ ፈልጌ ነበረ። አዎ በእናትሽ የሆነ የተቸገርኩት ነገር ነበረና ያው ከእህቴም ታውቂያለሽ አንቺ ትቀርቢኛለሽ፣ በዛ ላይ ደግሞ እሷንም ከማስቸገር ብዬ ነው ብዙ ጊዜ እና እስቲ እባክሽ አንድ ነገር እንድታግዥ ፈልጌ ነበር። ሙሉ ይኸውልሽ ምን መሰለሽ ትንሽ ገንዘብ ፈልጌ ነበረ። አዎ እና እንድትሰጪኝ ፈልጌ ነበረ። አንቺ አታጭም ብዬ ነው። ያው እህቴ መላኳ ስለማይቀር አንድ 20,000 ብር እጅሽ ላይ ካለ ብትሰጪኝ እሱ አዎ፣ ያው በቂ አይደለም ግን መላኩ አይቀርም በቅርብ። እናቴ በጣም ነው የማመሰግነው። አንቺ ባትኖሪ ምን ይውጠኝ ነበር። እሺ እናቴ አመሰግናለሁ። ቻው። ኡፍ ተመስገን።
አሁን እንደውም በቀደም ያየኋት ቦርሳ እራሷ አለች፣ እንዴት አባቷ እንደምታምር እንዴት እንደወደድኳት። እሷን ግዝት ነው የማደርገው። በዛ ላይ የሆነ ጫማ አለ እንዴት እንደሚያምር፣ አረ ዝንጥ ነው የምለው። እንዴ ሺህ ዓመት አለውን ነገር ፀጉሬን የምትሰራለኝ ጥፍሬን ምናምን ነገር በቃ ተዘነጣ እንዴ ዝንጥ ነው የምለው።
አክስቴ ምግብ ሰራ ብዬ እኮ ዘይት አጣሁ።
ዘይት አጣሁ። በቀደም የገዛሁትስ ምን ማለት ነው አልቋል?
አልቋል።
በዛ ላይ ደግሞ አሁን ነው የምነግሪኝ?
ባለፈው ጠይቄሽ እኮ ብር የለኝም አልሽኝ።
ወይኔ አንቺ ልጅ ቆይ ምን ባረግሽ ነው የሚገባሽ? መቼ ነው የምትለወጪው? ቆይ እኔ ከአንቺ ጋር እየኖርኩኝ እንደዚህ ተቃጥዬ እድሜን። ለነገሩ አንቺ የምታደርጊ ያቺ እናትሽ ናት ወልዳ እዚህ እኔ ላይ ጥላሽ ሄደች። አንዴ ዘይት አልቋል፣ አንዴ ሽንኩርት አልቋል፣ አንዴ ምን አልቋል እያልሽ ታቃጥኛለሽ። ለማንኛውም እኔ አይመለከተኝም። ለራስሽ እንዴት ማድረግሽ ስሪና ብዩ። እኔ አሁን ሄዳለሁኝ፣ ዘይት ይዤ እመጣለሁኝ። ቆንጆ ምግብ ሰጠሽ እንድታበኝ ነው የምፈልገው። ገባሽ አይደለ? ምን ትመስላለች? አንቺን ነበር ማለት ነው። አይመለከተኝም። እኔ ባትበይ ተይኝ። Hello እህቴ፣ እንዴት ነሽ ማሬ? ሰላም ነው አለን፣ እግዚአብሔር ይመስገን።
ደህና ነኝ እማዬ። ሁሉ ሰላም። ደህና ነኝ። አዎ እማዬ።
ጎበዝ ልጅ ነሽ አይደል?
አዎ።
አይ ጥሩ። ምንድን ነው የምትፈልጊው ነገር? አሁን መምጣቴ ስለማይቀር ምን እንዳመጣልሽ ነው የምትፈልጊው?
ሳይክል።
እሺ ልጅ አመጣልሻለሁ። እሺ።
እሺ።
እንዴት ናት እህቴ ሳርዬ ትምህርት ላይ?
ጎበዝ ናት እህቴ። ያው ትምህርቷ ላይ ጎበዝ ናት፣ ግን ያው ግን ትንሽ ቤት ውስጥ የሚሰሩ ስራዎች ላይ ታስቸግረኛለች እባክሽ።
ቤት ውስጥ ስራ አትሰሪም እንዴ?
አዎ ብዙም እኔም ጫና አላበዛባትም። ልጅ ናትም ብዬ ዝም አልኳት።
እንደዛ መሆን የለበትም። አንቺ ደግሞ ማገዝ አለባት። ሳርዬ የምሰማው ነገር እውነት ነው? ስራ አታግዣትም እንዴ አክስትሽን?
አታስጨንቂያት እንጂ እህቴ ታያት ናት ብዬ ነው እኔም ዝም ያልኳት። ያው ያደር ይስተካከላል ብዬ ስላሰብኩ ነው።
አይ እንደዛማ አይሆንም። ሳርዬ።
አቤት እማዬ።
አክስትሽን ማገዝ አለብሽ። እሺ?
እሺ እማዬ።
ማስተካከል አለብሽ። ምን ልስራ፣ ምን ላግዝሽ ማለት አለብሽ።
እሺ እማዬ፣ አግዛታለሁ።
ጎበዝ ልጅ። በቃ ችግር ካለም ደግሞ ለእኔ ንገሩኝ። ምንም ችግር የለውም።
አረ ምንም ችግር የለም እህቴ።
በዛ ላይ ደግሞ የምታስቸግሪ ከሆነ ለልጅሽ ቅጫት። ልጅ እኮ ተቀጥቶ ነው የሚያድገው።
እሱስ እውነትሽን ነው። ያው እኔ ሳያት እንኳን ታሳዝነኛለች ብታይ። በዛ ላይ በአንቺ ናፍቆት፣ በእናት ናፍቆት እኔ እንጃ ልጅሽን መተሽ እንዴት እንደምትረከቢኝ ራሱ አላውቅም። ስቆጣ ሰውነቷ ያልቃል አያልቅብኝም፣ ከሳችልኝ ወፈረችልኝ እያልኩ ብታይ ስቅቅ ነው የምለው።
ኧረ እንደዚህ አትሳቀቂ እንዴ! ምን ትሆናለች? ልጅ አይደለች እንዴ? ልጅ እኮ እንደዚህ ነው የሚያድገው። ደግሞ ሳርዬ አሁን ቃል ትገባለች አይደል? አክስትሽን አታስቸግሪያትም ከዚህ በኋላ አይደለ?
አዎ እማዬ።
ጎበዝ ልጅ። በቃ ስመጣ ያልሽኝን ይዤልሽ እመጣለሁ።
እሺ።
በቃ እንደዋወላለን።
እሺ እህቴ ቻው። እሺ። አዎ ጎበዝ ሆነሻል አሁን። በይ አሁን እናትሽ ምንድን ነው ያለችሽ?
ስራ ስሪላት።
ስራ ስሪላት። ጎበዝ ልጅ። አሁን ተነሽና ጎሽ ተነሽና እዛ ኩሽና ያስቀመጥኩት እቃ አለ የሚታጠብ፣ እሱን እጠቢ፣ ኩሽናውን ጠራርጊ። ከዛ ትመጪና እዚህ ቅርጫት ውስጥ የሚታጠብ ልብስ አለ፣ እነሱን መርጠሽ ለብቻ አርጊና ሳፋ ውስጥ አርጊ። ማሽን አለ፣ ማሽን ውስጥ እኔ አሽልሻለሁ። እሱን መክፈት ስለማትችይ ቶሎ በይ። እና ሌላ ብዙ የምንሰራቸው ስራዎች አሉ ደግሞ። እሺ ጎሽ፣ እንደዚህ ነው እንጂ የተባረከች እናት ነው ያለችሽ።
አክስቴ አክስቴ እጄን ቢላ ቆረጠኝ።
ይህ ምን ሆነሽ ነው አንቺ?
ሽንኩርት ስከትፍ ነው አክስቴ።
ሽንኩርት መክተፍ የጀመርሽው ዛሬ ነው እንዴ? ምንድን ነው የምትጨማለቂው? ነው ወይስ ስራ ለመስራት ሰበብ ነው?
አይደለም አክስቴ፣ ሽንኩርት ተክፍ ብዬ እኮ ነው።
አይደል? ሽንኩርት ዛሬ ነው መክተፍ ጀመርሽው ነው?
አይደለም።
እና ታዲያ ሂጂልኝ አሁን ወደዛ እጅሽን በምናምን ጠቅልይና ሽንኩርቱን ክተፊ።
እንደ አክስቴ እንዴት አልችልም እኮ እያመኝ።
ሂጂልኝ ያልኩሽ አንዴ ጥፊ ካጠገቤ ሂጂ። በሆነ ነገር ሰሪውና ክተፊ ሽንኩርቱን። ኧረ ኧረ እንደዚህ ተጀመረ እንዴ? ባለጌ ደግሞ ቢላ ቆርጠኝ ትላለች እንዴ? ሆ ነገ ደግሞ ጭራሹን አልሰራም ብትለኝ እኮ ነው።
ሰላም እማዬ፣ እንዴት ነሽ?
እንዴት ነሽ የኔ ልጅ?
ደህና ነኝ እማዬ፣ አንቺ ደህና ነሽ?
እኔ ደህና ነኝ። እንዴ እስቲ እጅሽን ከፍ አድርጊው።
ውይ እህቴ እኮ ከልጆች ጋር ስትጫወት የሆነች ነገር ጫር አደረገቻት እና ብዙም አይደለም፣ አትጨነቂ። ነገር
በጣም ተጎዳሽ እንዴ ሳሮኔ?
ኧረ አልተጎዳችም፣ አልተጎዳችም አይደል? አልተጎዳችም። ትንሽ ነው፣ ከልጆች ጋር ስትጫወት ጫር ነው ያደረገቻት። አዎ እህቴ።
ሳርዬ ስትጫወቺ እየተጠነቀቅሽ እሺ? ራስሽን በደንብ ጠብቂ እሺ? እሺ እህቴ፣ የለበስሽው ልብስ ቆሸሸ። ሌላ ልብስ የለሽም እንዴ?
ውይ እህቴ ልብሶቿን እኮ እንዳለ አጥቤላት ያው አልደረቀም ነበረ። ይሄን አልብሻት ነው። አዎ።
አስቸገርኩሽ መቼም።
እንዴት እንደዚህ አትበይኝ ብዬሽ አይደል እንዴ ከዚህ በፊት?
ግን ደህና ናት አይደል? እጇን ብዙ አልጎዳትም።
ኧረ አልጎዳትም። ትንሽ ነገር ነው እኮ ጫር ያደረገችው። ያው የልጅ ነገር ያካብዱ አይደለ? ለዛ ብዬ የጠቀለልኩላት ምናምን ሲነካት።
ካልሆነ ሐኪም ቤት ውሰጃታ ሌላ ነገር።
ኧረ ችግር የለውም፣ ችግር የለውም። ለሐኪም ቤት እኮ የሚያደርስ አይደለም።
ሳሮኔ ብዙ አላመመሽም?
አዎ እማዬ፣ አላመመኝም።
ደህና ነሽ? አሁን እየተሻለሽ ነው?
አዎ።
ስትጫወቺ ራስሽን ጠብቂ እሺ?
እሺ እማዬ።
ጎበዝ፣ ከልጆች ጋር ደግሞ እንዳትጣይ።
እሺ።
በቃ እወድሻለሁ። እሺ?
እሺ እማዬ፣ ቻው።
እሺ እህቴ ቻው። ቻው። እሺ። አንቺ ከዚህ በፊት አድርገሽ የማታውቂውን እንዲህ እንዲህ የምትይው እንድታየው ፈልገሽ ነው አይደለ? እኔ ከእህቴ ጋር ለማጣላት እጄን ቢላ ቆረጠኝ አትያትም ነበር ታዲያ? ቆይ አንቺ ምን ላድርግሽ? ምንድን ነው አለዚህ እንደ ሰው ቀልጠፍ በይ፣ እንደ ልጆች ሁኚ። ሰሚኛለሽ? ከአሁን በኋላ እንደዚህ አይነት ነገር ላይ ብታሳያት እገልሻለሁ፣ እወቂ። አንቺ እገልሻለሁ። ገባሽ አይደለም? አሁን አንቺን ማየት አልፈልግም። ተሽ እርዛ፣ ይሄ እርዛ ታስጠላ እንጂ እንዲህ እንዲህ ትላለች እንዴ ደግሞ።
ማን ነው ደግሞ የውጭ ስልክ የሚደውልብኝ? Hello፣ አቤት። እግዚአብሔር ይመስገን አላወቅኩሽም። ውይ የሳሮኔ እናት ነሽ እንዴ? እንዴት ነሽ? በእናትሽ እኛም ሳንደውልልሽ። ደህና ነን እግዚአብሔር ይመስገን። እንዴት ነው ሀገሩን ምኑን አየሩን ለመድሽው? ይሁን ይሁን፣ ደስ ይላል። ተስማምቶሻላ? ኧረ እባክሽ በቅርቡ ትመጫለሽ። ኧረ ደስ ይላል በጣም። እንደው አመቱ እኮ ሳናውቀው ነው ሂድት የሚለው። እንደው አሁን ሄድሽ ሳንል አሁን ልትመለሽ ነው። አይ ይገርማል በጣም። አለን ደህና ነን። ሳሮኔ አልፎ አልፎ ነው ማያት፣ ግን ደህና ናት። ምን ነው ችግር አለ እንዴ? ምን ነው ምን ቅር አለሽ?
እኔ አንቺ በደንብ ጥረጊ። ያው እዚህ ጋር እግሬ ስርም አለ። ጥረጊ በስርዓት። እንዴት ዋልሽ? ሰላም ነው ወይ?
እንዴት ነሽ? ደህና ነሽ? እንዴት ነሽ?
ውይ እንዴት ነሽ?
ሰላም ነው አለን።
አለሁልሽ። እንዴት ነሽ? ጠፋሽ እኮ።
አለሁ። ሳርዬ ቤት እየጠረግሽ ነበር እንዴ?
ምን የልጅ ነገር ታውቂ አይደለ? ያላቅማቸው ነው እንስራ የሚሉት። ከዛ አስቸግረኛለች እንደው ዝም ብላ ላይ አላፊና ቁጭ በይ። ተለይ እስኪ ቁጭ በይ።
ቁጭ በይ፣ አንቺን ፈልጌ ነበር።
እሺ እንጂ ይመስላል። እሺ።
ገርማኝ እኮ እያየኋት ነው። በዚህ
ምን የልጅ ነገር ታውቂው አይደለ? እንዲሁ ታስቸግረኛለች
አይደለ?
አዎ ጠዋት ማታ ጭቅጭቅ ነው እባክሽ። ይህንን ነው የምሰራው፣ ይህንን ነው የምሰራው፣ ይህንን ተይ ስላት ያንን ታነሳለች። ምንም
አይ ጥሩ ነው ጥሩ ነው። ልጅ በልጅነቱ ስራ እንትን ሲል ቆንጆ ነው። ያው በአቅሟ ቢሆን ጥሩ ነው ለማለት ነው እንጂ ጥሩ ነው።
አይ ያው እኔም አላሰራትም እንደው እንደዚህ ዝም ብላ ታስቸግረኛለች እንጂ።
አይ ይሁን። የመጣሁትማ እንደው ወደ መጣሁበት ጉዳይ ስገባ የትዬ አስካለች ልጅ ወልዳለች እና መቼ ነው ሄደን የምንጠይቃት?
መች ወለደች?
እኔ እንግዲህ እንደሰማሁት ከሆነ አንድ ሁለት ቀን ሆኗታል አሉ።
ውይ ኧረ ደስ ይላል። እና ሄደን እንጠይቃታለን። ምን ችግር አለ? ሰሞኑን እንሄዳለን። በቃ።
በቃ እኮ እሱን ልንገርሽ ብዬ ነው የመጣሁት። ያው ካልሰማሽ ልንገርሽ እና አንድ ቀን ሄደን
ውይ አልሰማሁም ነበረ። በቃ ሄድ ብለን እንጠይቃታለን።
በቃ እንደዛ እናደርጋለን።
በቃ ልሂድ፣ ይሄንን ልነግርሽ ነበር።
በባዶ ቤት መጣሽብኝ እኮ።
አይ ይሁን ይሁን፣ ችግር የለውም።
እሺ እሺ እናቴ።
እሺ ሰላም ዋይ።
ቻው። እሺ
እሺ ሳርዬ።
ደህና ዋልሽ አክስቴ።
አንቺ የት ቆይተሽ ነው የመጣሽው? ያናገርኩሽ እኮ ነው። የት ነበርሽ?
አይደለም ጥናት በዝቶብኝ እኮ።
ኧረ አጠናሽ አላጠናሽ ምን የሚገባሽ ነገር አለና ነው? ለነገሩ እኮ አንቺ ጥፋት የለብሽ። ያቺ ማትረባ እናትሽ ናት። ዲቃላዋን ሁላ እኔ ላይ ጥላብኝ ሄደች። እኔን እስረኛ አድርጋ እዚህ አስቀመጠችኝ። ትሰሚኛለሽ? ከአሁን በኋላ ወጠሽ ቶሎ ተመለሽ። ጥናት ፈተና ምናምን የምትይው ነገር አቁሚ። ከአሁን በኋላ ነግሬሻለሁ። ትምህርት ቤት ደርሰሽ መምጣትሽ ራሱ አንድ ነገር ነው። ገባሽ አይደለም? የትም ስትዘላዘል እሷ አንቺን አረገዘች። ከዛም በኋላ እኔ ላይ አምጥታ ዲቃላዋን ጥላ እሷ የትም ሄደች። እሷ እንደ ልቧ ትሆናለች። እንዴ በማንም ዲቃላ አሰቃያለሁ። ጨጓራዬን መለጥሽው እኮ አቃጠልሽ። ተሽኛውን ትጋ አሁን እንደውም አይተ ማየት አልፈልግም። የትም ስትዘላዘል እሷ አንቺን አረገዘች። ከዛም በኋላ እኔ ላይ አምጥታ ዲቃላዋን ጥላ እሷ የትም ሄደች። እሷ እንደ ልቧ ትሆናለች። Hello እህቴ፣ እንዴት ነሽ?
እህቴ ስትይ ደግሞ ትንሽ አታፍሪም?
ምን ነው እህቴ፣ ምን ሆነሽ ነው?
እኔ ማለት አለኝ ብዬ ነበር ልጄን ላንቺ ሰጥቼ፣ ለካ ልጅቷን ባሪያ አድርገሽ ስታኖሪያት ነበር።
ምን እያልሽ ነው እህቴ? እንዴ አልገባኝም። ምን እያልሽ ነው?
እባክሽ አታስመስይ፣ ሁሉንም ነገር ታውቂያለሽ።
ኧረ እህቴ የምር ግልጽ እየሆነልኝ አይደለም። ምንድን ነው የተፈጠረ ነገር አለ እንዴ?
ልጅቷን እንዴት ነበር ስታኖሪያት የነበረው? አሁን አይደል እንዴ ሁሉንም ነገር የሰማሁት?
እንዴ እህቴ እንዴት አድርጌ ያኖርኳትኝ? ከአንቺ በላይ አንከባክቤ ነው ያስኩልሽ።
እኔማ እንደዛ መስሎኝ ነበር እንዳስቸገሩሽ ሲሰማኝ የነበረው። ለካ አንቺ እግርሽን ሰቅለሽ እየተኛሽ ልጅቷ ናት ስራ የምትሰራው የምትጦርሽ።
ይቅርታ፣ ይሄን እንደዚህ አይነት ነገር ማን እንደነገረሽ ትነግሪኛለሽ?
እሱ አንቺን አይመለከትሽም፣ ግን
እንዴት እኔን እንደዚህ ትይኛለሽ? እኔን እንደዚህ ትያለሽ? የአንቺ ልጅ ነው እኔ ማንገላታው?
እኔ መጀመሪያ ሲነግሩኝ አላመንኳቸውም ነበር፣ ግን ልጅቷን ከፍ ዝቅ አድርገሽ ከዛም አልፎ ደግሞ እኔንም ስትናገሪ ያወራሽው ሁሉ የተቀዳበት record ደርሶኛል። ጭራሽ
አረ እህቴ፣ እኔ እንደዚህ አላደረኩም።
ኧረ በእናትሽ ዝም በይ፣ ቢያንስ እንኳን ትንሽ እፈሪ። እሺ።
እባክሽ የምትናገሪው ነገር መምረጥ ትችያለሽ። እባክሽ።
አንቺ እንደመረጥሽው ማለት ነው። ልጄ ነው ዲቃላ ብለሽ የሰደብሻት።
ያው እህቴ ታውቂ አይደለ፣ አንዳንዴ እኮ መናደድ አለ። በቃ በጣም ስታበሳጭኝ ተናግሪያት ይሆናል እንጂ እንደዚህ እንደማላደርግ አንቺም ታውቂያለሽ።
ተይ እባክሽ። እኔማ እህት አለኝ ብዬ ነበረ። በጣም ታሳዝኛለሽ። እሺ፣ እስከ ዛሬ ድረስ ብሬን እየላኩ ለካ ልጄ ስትሰቃይ ነው የኖረችው።
ምንድን ነው የሚሻለኝ? ምንድን ነው የምትይኝን ነገር እንዳለ ማመን አልችልም።
ለማንኛውም ሁሉንም ነገር ስላወቅኩ ከዚህ በኋላ ብር የሚባል ነገር ላንቺ አልልክም። መውጫዬም ስለደረሰ ሁሉንም ነገር እኔ ራሴ አስተካክለዋለሁ።
ምን እያልሽኝ ነው?
ደህና ሁኚ።
በጣም እንደዚህ አይነት ወሬ ከማን ነው የሰማችው? ወይኔ ጌታዬ፣ ምንድን ነው ጉዴ ፈላ። ማን ይነገራል? ይህች ማትረባ ልጅ ናት። አንቺ ሳሮን፣ ሳሮን ነይ ብዬሻለሁ። ለእናትሽ ምንድን ነው ያልሻት?
አክስቴ ምንም
ምንድን ነው ያልሻት? የሆነ ነገር ብለሻታል። ምንድን ነው ያልሻት? ምንድን ነው ያልሻት?
እንዴ ልቀቂያት! እንዴ ምን እያደረግሻት ነው ልጅቷን?
እንደምታስቢው አይደለም።
ምን ማለት ነው?
እንደምታስቢው አይደለም አልኩሽ።
እንዴ ከዚህ በላይ ልትገያት ነው እንዴ?
እንደምታስቢው አይደለም። በቃ አናዳኝ ስለነበረ እየተቆጣኋት ነው።
ሁሉንም ነገር እኮ እናውቃለን። እሺ።
ምንድን ነው የምታውቂው? አንቺ ደግሞ ምንድን ነው የምትይኝ?
እንዴ ተይ እንጂ፣ አሁን ደርሶ ምንም እንደማያውቅ ሰው ያደርግሻል እንዴ? ሁሉንም ነገር ባለፈው ስትናገሪ እኔ ነኝ ሁሉንም ነገር እንድትሰማ እህትሽ ያደረኩት።
ወይኔ ጌታ ሆይ፣ አንቺ ነሽ ጉድ ያደረግሽኝ።
አዎ፣ ከዚህ በላይ ልጅቷ መጎዳት የለባትም። እሺ።
አንቺ ማትረቢ፣ ሲጀመር ምን የሚመለከትሽ ነገር አለ?
ተይ እንጂ።
ልጅቷ ለእኔ ነው እንጂ ለአንቺ ነው ኃላፊነት የተሰጣት።
ኃላፊነትሽን በአግባቡ ስላልተወጣሽ።
እሱ አንቺን አይመለከትሽ።
ይመለከተኛል። አንድ ህፃን ልጅ ምንም ማታውቅ ልጅ ስራ ስታሰሪያት አልፈሽ ተርፈሽ ደግሞ ባሪያ ስታረጊያት ዝም እንድልሽ ነበር እንዴ የፈለግሽው?
ምንድን ነው ባሪያ ያረኳት? ልጅ እየሰራ አይደለ እንደሚያድገው?
ኧረ ይህቺ ምን አይነት አይነ ወጣ ናት? ስማ፣ ለማንኛውም እህትሽ ከዚህ በኋላ ለትንሽ ጊዜም ቢሆን እኔ እንድንከባከባትና እኔ ጋር እንድትቆይ ነው።
ሰሚኛለሽ? እሷን ልቀቂያትና ውጪ ከቤት።
እሱ የማይታሰብ ነገር ነው፣ አታስቢው። እሺ።
ነይ አንቺ።
ነይ ነይ እንዴ!
ልቀቂያት። ምን እያደረግሽ ነው? ቆይ አልገባኝም። ልወስጃት ነው የመጣሽው?
አዎ ልወስዳት ነው የመጣሁት።
ያምሻል አንቺ ሴትዮ።
የሚያምሽስ አንቺ። እሺ እንዴ ከዚህ በላይ ልትገያት ነው? ሬሷ ነው ከዚህ ቤት እንዲወጣ የፈለግሽው? ኧረ ነይ እንሂድ ሳሩ። እቺ ጤነኛ አይደለችም። ትገርምሻለች።